የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሆም፣ ሰላም ተመልካቾቻችን፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ያው አዲሱ ዓመትን ተቀብለናል። ባለፈው ሳምንት መሰናዷችንን በዋዜማው ነበር ያደረግነው። በአዲሱ ዓመት የመጀመሪያ መሰናዷችንን ወደ ተመልካቾቻችን የምናደርስ ይሆናል። አዲሱ ዓመት እንዴት ነው?
አዲሱ ዓመት መልካም ነው። ያው ከተቀበልን አምስተኛ ቀናችን ላይ ነው። ጥሩ ዓመት ይሆናል ብዬ ተስፋ አደርጋለሁ። ያው 2017 ግን በተወሰነ መንገድ በሀዲያ ስፖርት ስኬታማ ዓመት ነበር ብሎ መገምገም ይቻላል። ካቀድናቸው ወረቀት ላይ ያስቀመጥናቸውን እቅዶች ወደ ተግባር ያወረድንበት፣ በርካታ ስራዎችን ለመስራት ጥረት ያደረግንበት የተሳካልንም ዓመት ነበር። በርካታ እንግዶችን በኢትዮጵያ እግር ኳስ በአትሌቲክሱም በተለያየ መንገድ ላይ ሲሳተፉ የነበሩ ሰዎችን ወደ ሀዲያ ቴሌቪዥን አምጥተን በሀዲያ ስፖርት ፕሮግራማችን ላይ እንግዳ አድርገን ለራሳችንም ብዙ ትምህርት የተማርንበት፣ ተመልካቾችንም ብዙ ትምህርት ያገኙበት፣ የሚያዝናኑበትም ጭምር ነበር ብዬ አስባለሁ። 2018ም ያቀድናቸው እቅዶች አሉ። ከ2017 በተሻለ ደረጃ ደግሞ ለተመልካቾቻችን አዳዲስ ስራዎችን ይዘን እንመጣለን ብዬ ቃል ገባለሁ።
2018ን ተቀብለናል። የመጀመሪያ ፕሮግራማችን ነው። ቅድም ለመግለጽ እንደሞከርከው በርካታ ንድፎችን ነድፈን በ2017 ዓ.ም. ለተመልካቾቻችን በተቻለን መጠን ለማድረስ ሞክረናል። በ2018 ዓ.ም አጠናክረን የምንቀጥል ይሆናል። የ2018 የመጀመሪያ ስራችንንም በሀዲያ ስፖርት መሰናዶ ዛሬ ጀምረናል ማለት ነው። የተለያዩ ስፖርታዊ ጉዳዮች አሉ። የያሆዴ በዓል እየደረሰ ነው። የያሆዴ ካፕ ማጠቃለያ ውድድር በወረዳ ደረጃ የሾኔ ከተማ አስተዳደር ዘግየት ብሎ ከሁሉም መዋቅሮች መጨረሱ ይታወቃል። ቅዳሜ ዕለት ጨርሷል። ሀዲያ ስፖርትም በስፍራው ተገኝቷል፣ መሰናዶ አዘጋጅቷል። ሌላ ርዕሰ ጉዳያችን ሀዲያ ሆሳዕና አዲስ አሰልጣኝ ሾሟል በምክትል አሰልጣኝነት፣ እንዲሁም አንድ ታዳጊ ተጫዋች ቡድኑን ተቀላቅሏል። በዚህ ጉዳይ የምንለው ነገር ይኖራል። የዓለም አትሌቲክስ ሻምፒዮና በጃፓኗ ቶኪዮ ከተማ ቀጥሎ ነው የሚገኘው። ከዚህ ጋር በተያያዘም የኢትዮጵያን አትሌቶችን ለፍጻሜ በቀረቡበት ውድድር ላይ ያስመዘገቡትን ውጤትና አጠቃላይ ምን ይመስላል የኢትዮጵያ ብሔራዊ ቡድን ጉዞ የሚለውን የምንመለከት ይሆናል። ሳምንቱ ላይ የተመለከትናቸውንም ዜናዎች በዜና ሰዓታችን የምናቀርብ ይሆናል። የአብሮነት ቆይታችሁ ተመልካቾቻችን ከኛ እንዳይለይ የአክብሮት ግብዣችን ነው። ወደ መጀመሪያ ርዕሰ ጉዳያችን እንሸጋገር። የሀዲያ ብሔር ዘመን መለወጫ የሆነውን ያሆዴን በስያሜነት የሚጠቀመው የያሆዴ ካፕ ውድድር በመዋቅሮች ደረጃ መጠናቀቁ ይታወሳል። ዞናዊ ውድድርም ባለፈው ሳምንት ማክሰኞ ዕለት ማጠቃለያ አግኝቷል። ሾኔ ከተማ አስተዳደር ግን ከበዓሉ ጋር በአንድ ላይ እንደሚያከብር ባለፈው ዓመት መመልከት ችለናል። በዘንድሮም ከበዓሉ ጋር በበዓሉ ዋዜማ ነው ውድድሩን ያጠናቀቀው። ለአንድ ወር ያክል ነበር በሾኔ ከተማ አስተዳደር ይህ ውድድር ሲደረግ የነበረው። የሾኔ ከተማ አስተዳደር በዚህ ውድድር ላይ ከሌሎች ወረዳዎች ወይም ከሌላ ከተማ አስተዳደሮች እንዲሁም ዞኑ ላይ ከሚገኘው ውድድር ለየት ባለ መልኩ በሶስት መዋቅሮች ነው ይህንን ውድድር ያካሄደው። በ25 ቡድኖች መካከል ነበር ሲደረግ የነበረው ውድድሩ። በውድድሩ ቅድም ለመግለጽ እንደሞከርኩት ከሌሎች አካባቢዎች በተለየ መልኩ የእድሜ እርከንን ተጠቅመዋል። በሶስቱም ካታጎሪዎች አሸናፊዎች ተለይቶ ሽልማት ተሰጥቷቸዋል፣ ወይም ደግሞ የዋንጫ ሽልማት ተሰጥቷቸዋል። በብዙ መልኩ የሾኔ ውድድር ከሌሎች የያሆዴ ካፕ ውድድሮች ሌላ አካባቢ ላይ ከሚደረጉት አንጻር በአንጻራዊነት የተሻለ ነው ማለት ይቻላል።
የሾኔ ከዚህ ፊትም ባለፈው ዓመት እኛ ሾኔ ተገኝተን ነበር። ሀዲያ ስፖርት በተገኘበት ወቅት የሶስቱም እርከን ቅድም ያነሳቸው ከ15 ዓመት ከ17 ዓመት በታችና የአዋቂዎች በሚል ነው የሚያካሄዱት። ይሄ ደግሞ እግር ኳስ ምን እንደሚፈልግ በደንብ ያወቁበት ይመስለኛል እና በአጠቃላይ የዞን ውድድር ሳንጠቅሰው እንዳናልፍ ብዬ ነው። የዞን ውድድር ባለፈው ማክሰኞ ተጠናቋል። ሀዲያ ስፖርት በልዩ ፕሮግራሙ በተለይ በሀዲያ ቴሌቪዥን ማስተላለፉ ይታወቃልና ጃጁራ ከተማ 4-0 ሶሮ ወረዳን በማሸነፍ የፍጻሜውን ዋንጫ ማንሳት ችሏል። የ2018 የበጀት ዓመት ጃጁራ ከተማ አሸናፊ ሆኗል። ወደ ሾኔ ስንመለስ ሾኔ ያው አምና ከ15 ዓመት በታች የተወዳደሩ ልጆች በዘንድሮ ውድድር ደግሞ ከ17 ዓመት በታች እየተወዳደሩ ያገኘንበት እድል አለ። በ17 ዓመት በታች የተወዳደሩ ልጆች በአዋቂዎች ላይ ሲሳተፉ ይሄ እግር ኳሱ በእድሜ እርከን መሄድ እንዳለበት ጭምር ለዞንም ትምህርት የሚሰጥ አይነት አካሄድ እንዳየንበት ጭምር ይታወቃል። እግር ኳስ ምን እንደሆነ በደንብ ያውቀው በደንብ እየሰሩበት ያሉት ለአንድ ወራት 25 ቡድን በእድሜ እርከን ስትከፍለው ሁሉንም ማሳተፍ ትችላለህ እና የሴት ስፖርት ስለምን አልተካሄደም የሚል ጥያቄ ሀዲያ ስፖርት አቅርቦ ነበር። ተወዳዳሪ ቡድኖች ሁለት ብቻ በመሆናቸው ያው በውድድር ሕግ ሁለትና ከሶስትና ከዛ በላይ ከሆነ ብቻ ማወዳደር እንደሚቻልም ጭምር ያገኘነው መረጃ ያሳያል። ተመልካቹን ያየንበት መንገድ ደስ የሚል ነው። ያው ሾኔ የስቴዲየም መቀመጫዎች ባይኖሯትም ግን በርካታ ተመልካቾች ሜዳውን በምስል ላይ በኋላ ተመልካቾች ይመለከታሉ። ሜዳውን ዞረው ሁሉንም ሜዳውን ላይ ቁጭ ብለው ሲመለከቱ በጨዋ ደንብ ግብ ሲቆጠር በሰላማዊ መንገድ ደስታቸውን ለሚደግፉት ቡድን የሚያሳዩ ደጋፊዎች የተመለከትንበት፣ ብዙ talented የሆኑ ልጆችን ያየንበት፣ አምና ሻምፒዮን የነበረው ቡድን በጣም በክለብ ደረጃ የሚጫወቱ ልጆች ቢሆኑ ዘንድሮ ግን አዲስ ሻምፒዮን ያገኘንበት፣ ከግምት ውጭ እንደ ኪሴ ሻምፒዮን የሆነበት፣ በአጠቃላይ ለእግር ኳሱ ተጨንቀው የሚሰሩ ወጣቶችና ስፖርት ጽሕፈት ቤት ያሉ አመራሮችንም ጭምር ያገኘንበት፣ ተመልካቹም በእድሜ እርከን አትከፍለውም። በጣም ከ6 ከ7 ዓመት እስከ 70 እስከ 80 ዓመት ያሉ አዛውንቶች ጭምር እግር ኳሱን ለመከታተል ፍቅሩ የተለየ እንደሆነ ጭምር ያየንበት ደማቅ ውድድር ነበር። በአጠቃላይ ሾኔ ጋር እግር ኳስ በደንብ ለመስራት ጥረት ይደረጋል፣ በሴቱም በወንዱ ግን ይህንን መደገፍ እንዳለባቸውም ጭምር ሲያነሱ ነበር። ሀዲያ ሆሳዕና እግር ኳስ ክለብ ከሾኔ የራቀ የራቀ እንደሆነ ጭምር ሲያነሱ አንዳንድ ተመልካቾችን ማዳመጥ ችለናል። ለ B ቡድኑ ለዋና ቡድኑ ግብዓት የሚሆኑ ልጆች የተገኙበት እንደሆነና አልፎም ለወላይታ ዞን ውስጥ ላሉ፣ አላባ ላሉ ክለቦች ግብአት ናቸው ተብሎ የሚታሰቡ talent ኦች እንደተገኙበት፣ ሀዲያ ሆሳዕና እግር ኳስ ክለብ ግን መልማይ ልኮ ውድድራቸውን ቢከታተልላቸው የሚል ጥያቄም ጭምር ያነሱበት ነበር። ውድድሩ የተካሄደበት ወቅት እኔ ፍጻሜውን ያገኘበት ከያሆዴ ጋር በደንብ ተመሳሳይ ነው ብዬ አስባለሁ። ያሆዴ ከጧት ተከበረ፣ ከሰዓት ነው ፍጻሜውን ያገኘ። ይሄ ደግሞ በደንብ ስሜቱን ከፍ ያደርገዋል ብዬ አስባለሁ። ከዚህ ፊት ያው የዞን ሲካሄድ የሚጠናቀቀው በጳጉሜ የመጨረሻዎች ውስጥ ነው። ይሄ ግን በእለቱ ያሆዴ በሚያከብሩበት እንደመሆኑ ማድመቂያነቱን በደንብ የሚያሳየበት ውድድር ነው ብዬ አስባለሁ።
አዎ፣ ከመጨረሻዋ ነጥብ ልነሳና የያሆዴ ካፕ ውድድር የሀዲያ ብሔር ዘመን መለወጫ ነው በዋነኝነት የሚጠቀመው። የሌሎች ወረዳዎች እንዴት እየተካሄዱ እንደነበረ እናስታውሳለን። ልክ እንደ ሾኔ አንድ ወራትን ሰጥተው ውድድራቸውን አካሂደዋል። የሾኔ ከተማ አስተዳደር ግን ለየት ባለ መልኩ ከያሆዴ ጋር አያይዞ ይህንን ውድድር ማጠናቀቁ የሀዲያ ብሔርን ዘመን መለወጫ የያሆዴን ከማጉላት አንጻር ከሌሎቹ ዞኑ ላይ ከተደረገውም ውድድር አንጻር በጣም ገላጭ ነው ማለት ይቻላል። የያሆዴ ዋዜማ ላይ ነው የምንገኘው። መስከረም 3 ነበር ይሄ ማጠቃለያ የተደረገው የሾኔ ከተማ አስተዳደር። ሾኔ ከተማ አስተዳደር የዛን ቀን ያሆዴን አክብሮ ነበር። በዛው ስነ ስርዓት ላይ እግር ኳስ አንዱ ማድመቂያ ነበር። ይህንን የዞኑ ስፖርት መምሪያም ሊወስዱ የሚገባ ጉዳይ ነው ብዬ አስባለሁ። በዋዜማዎች ላይ የፍጻሜ ውድድሮችን ማካሄድ ቢቻል፣ ምናልባት እንደዚህ ቢካሄድ ያሆዴ ምንድን ነው የሚለውም በስፖርት ውስጥ በደንብ ማሳየት ይቻላል ብዬ አስባለሁ። እንደዛ ካልሆነ የክረምት ውድድር ወደሚለው መልክ እየተቀየረ ነው የሚሄደው የሚለው በብዙ መልኩ አስተማሪ ነው። የእድሜው ጉዳይን በተያያዘ ግን ሆሳና ከተማ ባለፈው የተደረገውን ውድድር እናስታውሳለን። ከተመልካች አንድ የተነሳ ዋነኛ ጥያቄ ቢኖር የእድሜ እርከን ጉዳይ ነው። ተተኪዎችን ማየት አልቻልንም። ክለቦች ላይ የሚጫወቱ ልጆች በብዙ ክለቦች ላይ ገብተው እየተጫወቱ ስለሆነ የክለቦቹ ልጆችም መጫወት አለባቸው፣ ነገር ግን ታዳጊዎችንም መመልከት አለብን የሚል አንድ ተመልካች የሰጠውን ሀሳብ እናስታውሳለን። በሀዲያ ስፖርት መሰናዶ ላይም የዚህ የተመልካች አስተያየት ተካቶ ማለፉ ይታወሳል። ሾኔ ከተማ ላይ ግን አምና መመልከት እንደቻልነው ከዚህ በፊትም በዘንድሮ የያሆዴ ካፕ ውድድር ላይም የእድሜ እርከን ጉዳይ ትኩረት ሰጥተው እየሰሩ መሆኑን መመልከት ችለናል። Under 15 ወይም ደግሞ ከ15 ዓመት በታች ውድድርን ስፔን የተባለ ቡድን አሸንፏል። ያው ስማቸው በብዙ
ስያሜ በጣም የሚያስቅ፣ ፈገግ የሚያደርግ ነው። በቀጣይ ግን መሻሻል ያለበት ይመስለኛል። አካባቢውን የሚወክሉ ጥሩ ጥሩ ስሞች ያሉበት ስፔን፣ እንደ ኪሴ የሚሉ አስቂኝ
እንደ ኪሴ ምናልባት ሀገርኛ ስም ነው ብለን እንያዘው። Under 17 ሾኔ ፕሮጀክት አሸንፏል። ያው ሾኔ ፕሮጀክት ይታወቃል። የሀዲያ ዞንን በመወከል በክልል ውድድር ላይ የፕሮጀክቶች ውድድር ላይ መሳተፍ የቻለ ቡድን እንደሆነ ይታወቃል። አምና under 15 ነበር እነዛን ልጆች መመልከት የቻልነው። ዘንድሮ 17 ዓመት በታች ላይ ሲጫወቱ መመልከት ምንኛ ስፖርታዊ ስሜት እንደሚሰጥ መመልከት ችለናል። 15 ዓመት የነበረ ልጅ 17፣ እድሜ ማጭበርበር የሚለውንም ነገር በብዙ መልኩ የመቀነስ chance ኡ ሰፊ ነው እና ከዚህ ጋር በተያያዘ የሾኔ ከተማ አስተዳደር እድሜው ላይ ሰው የሚሰራው ነገር አሁንም ድጋሚም ሊመሰገን ይገባል ብዬ አስባለሁ። የፍጻሜውን ጨዋታ ነበር ሀዲያ ስፖርት መከታተል የቻለው። የፍጻሜው ዕለት የዋና ቡድኖችን ወይም ደግሞ የአዋቂዎችን ነበር። ስሌሜ ከእንደ ኪሴ ጋር ነበር የተጫወቱት። እንደ ኪሴ በመለያ ምት ነበር ያሸነፈው። 5-4 ነበር በመለያ ምት ያሸነፈው። ጨዋታው መደበኛ ደቂቃ 1-1 በሆነ አቻ ውጤት ነው የተጠናቀቀው። የስያሜ ጉዳይ በተያያዘ ግን በዚሁ አጋጣሚ ዞኑ ላይ የሚገኙ ሌሎች ወረዳዎች ላይ ያሉ ክለቦች ወይም ቡድኖች በሚለው ይስተካከልልኝ ሊያስቡበት ይገባል። ስያሜን በተመለከተ ስያሜና ቀጥታ የሚገኙ ተዛማች ነገሮች ከ sponsorship አንጻርም እሱ ጋር አንድ የሚጠቅማቸው ነገር ሊኖር ይችላል። በባለ ሀብቶች ለመደገፍ ሊሆን ይችላል። አንድ ያየሁት ነገር ነበረ። ኤክስ ትራቨል የሚባል ድርጅት እንደ ኪሴዎች ስፖንሰር ማድረግ ችሏል። ይሄ ይበል የሚያሳይ ነው። ሰፋ ባለመልኩ እሱ ጉዳይ ላይ ቆየት ስላላደረገን ከሰዓት ጋርም በተያያዘ ያው ውድድሩ ማታ ላይ ነበርና የተጠናቀቀው። ሳቢ ነገር ነው ለኔ፣ ባለሀብቶች በየሆነ ቡድን ላይ ገብተው የራሳቸውን አስተዋጽኦ ማበርከታቸው ማለት ነው። እንደ ኪሴ ሻምፒዮን ሆኖ የአዋቂዎቹን ፈጽሟል ማለት ነው።
እንደ ኪሴ የ2018 ዓመተ ምህረት የሾኔ ወጣቶችና ስፖርት ጽሕፈት ቤት አዘጋጅነት የተካሄደውን የአውዴ ካፕ ሻምፒዮን ሆኗል። በጨዋታው ላይ በርካታ talented የሆኑ ልጆችን የተመለከትንበት ነበር። የናትኔል ዳንኤል ታናሽ ወንድም የሆነው በጨዋታው ላይ ግብ ማስቆጠር ቡድኑንም ሻምፒዮን ያደረገውን የፍጹም ቅጣት ምት፣ የመጨረሻውን ፍጹም ቅጣት ምት ግብ ማስቆጠር የቻለው። አጠቃላይ ጨዋታው ውድድሩ ምን ይመስል ነበር? ፍጻሜው ጨዋታ ላይ ያው አንዳንድ የጥራት የመብራት እጥረት ወይም ደግሞ በመጨለሙ ምክንያት አንዳንድ ጥራት ጉድለት ካለ ይቅርታ እየጠየቅን ፕሮግራም ተከታትለን እንመለስ።
Abaye afisuko hadiyi ugudina, abaye afisuko hadiyi ugudina, asho asho uyina tombor tankinsona, asho asho uyina tombor tankinsona. Fir kalata fir kadiri fir firi fir dache fir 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 butoma fir. Yaode yaode yaoda yayane hadi osane ondei lemane olei solane adam shashokane erbada wachane abba kambatane adilam dongane indagan shadgadane bar masmasane badopochosane hasan kabenane halab libidane yaode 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 iyannichikae eskasu ula eshani afoyo sowitu ula sagari muroyo ikonne waronne abulle boka aboyi lalbora badando omisha wale ankudusa boqqolli gootara baqoyi fellaa dakayya mureena danfoyi farado.
ውድድሩ በጣም እጅግ ያማረ ነው። በተሳካ ሁኔታ ነው የተካሄደው። በተለይም ደግሞ የዚህ ክረምት በጎ ተግባር እንደመሆኑ መጠን ብዙ ወጣቶች የተሳተፉበት፣ አልባሌ ቦታ ላይ እንዳይውሉ ደግሞ ብዙ ኳስ ላይ ያሉ ሰዎችም ከኳስ ውጭ የሆኑ ሰዎችም ጡረታ የወጡ ሰዎችም ጭምር በብዙ መንገድ የተሳተፉበት የእግር ኳስ ውድድር ነው። ከኛ ከተማ ሌላ እንደኛ ከተማ ብዙ team ነው ያሳተፍነው። ብዙ team ነው ያሳተፍነው። በሶስት category ነው። A አለን፣ B አለን፣ C አለን። ይሄ ደግሞ ቢያንስ ወጣቱ ሌላ አልባሌ ቦታ ላይ እንዳይውል ከማድረግ አንጻርና ከተማዋን የሚወክል ተተኪ ስፖርተኞችን ከማድረግ አንጻር የተሻለ ነገር ነው ብዬ ነው የማስበው።
ውድድሩ በጣም ቆንጆ team ነበር። ያው አንደኛ ወጣቱን ካልባሌ ቦታ እንትን ለማለትና ላዘጋጁልን ለስፖርት ጽሕፈት ቤት ለድንቅነህ ማቴዎስ እና መላው ለነምረቱ ክብር ምስጋና ይገባቸዋል። ብዙ ውጣ ውረድ አሳልፈው ነው ይሄን ውድድር የጨረሱት። እነሱንም thank you ለማለት እፈልጋለሁ።
ውድድሩ አሪፍ ነበር። ያው እንደተዘጋጀ ነውና ያው እንደሰራ ነው ያገኘነው። ሁሉም ያው ተዘጋጅቶና ይሄን ዋንጫ ፈልገን ነው እንትን የተሳተፍነው። ያው ብዙ መስዋዕትነቶችንም ከፍለናል። ያው መለዮችንም አሰርተን ምን ብለን ብዙ መስዋዕትነቶችን ከፍለን ብዙ training ኦችን አድርገን ምን ብለን ጠንካራ training ኦችን ሰርተን ተዘጋጅተንበት ነው የመጣነው። ያ የልፋታችንን ነው ያገኘነው።
አዎ፣ እንግዲህ ውድድሩ በጣም ምርጥ ነበረ። እንግዲህ ያልተገመተ team ነው የበላው ባይዜ ይሄን ያህል እንደርሳለን ብለንም አላሰብንም እና step by step ራሳችንን በደንብ እያሻሻልን ብዙ ትኩረቶችን እያደረግን ስለነበረ መጨረሻ ላይ ለዚህ ድል በቅተናል። አሁን ሴሌሜ የሚባለው team ብዙውን ጊዜ አብረው በተደጋጋሚ እየሰሩ ነበረና የኛ ደግሞ ትንሽ ተበታትነን ነበረ። እያንዳንዱ senior ኦች ምናምን ስለሆኑ ወደ ሌላ ቦታ ተጫዋቾችም ነበሩ እና እነዚህ ሰለሜ የሚባሉት ደግሞ አንድ ላይ ብዙ አመታት በጋራ እየሰሩ ያሉ ልጆች ስለነበሩ ትንሽ ያው ከብደውን ነበር።
የአውዴ ካፕ በእውነት በጣም ጥሩ ሆኖ ነው ያገኘሁት። ምክንያቱም በየቀኑ ማለት ይቻላል ወሩን ሙሉ እዚሁ ከስፖርተኞች ጎን በመሆን ሲከታተልና ሲደግፍ ነው የኖርኩት። የሾኔ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤትም ጥሩ አቀባበልና ህዝብን ደግፎ ወጣቶች ሌላ ጋር እንዳይሄዱ፣ አሉባልታ ቦታ ላይ እንዳይውሉ እንደ አሁን በሚታዩት ድባብና ከዚህ በላይ ሲከታተሉ የነበሩትና ጥሩ አጋጣሚና ጥሩ ጊዜ መኖር ነው።
እንደ ከተማችን አንድ ክለብ አለን፣ ሾኔ ባዳዋቸው እግር ኳስ ክለብ አለን። ለዛ ቡድን ብቻ ሳይሆንም ሌሎች አጎራባች ዞኖች ላይ ጭምር ተሳትፈው ቢያንስ ተወዳድረው ተመራጭ የሚሆኑ ተጫዋቾችን ጭምር የተመረጡበት አግባብ አለ። ለምሳሌ እዚህ ጎረቤት ሀገር ላይ ያለው ወላይታ ዞን የወሰዷቸው ልጆች አሉ፣ ቦዲቲ ከተማ፣ እዚህ ደግሞ አላባ ጭምር ሄደው የሚጫወቱ ልጆች አሉ፣ ከዚህ ተመርጠው ማለት ነው። እንደኛ ከተማ ደግሞ ሾኔ ባዳዋቸው እግር ኳስን ጭምር ወክለው የሚጫወቱ እዚሁ ያየናቸውና ተተኪ የሆኑ ልጆች አሉ። እንደኛ እንደ ሀዲያ ዞን ብሎም እንደ ሾኔ ከተማ አስተዳደር ይሄ ያያችሁት ነው ድባቡ። ብዙ ስፖርተኞች፣ ተተኪ ስፖርተኞች ያሉበት ከተማ ቢኖር በሀዲያ ዞን ውስጥ ግንባር ቀደሙ ሾኔ ከተማ አስተዳደር ነው፣ እንዳያችሁትም ማለት ነው። ስለዚህ ሆሳና ከተማ ወይም ሀዲያ እግር ኳስ ክለብ መጥቶ እዚህ ጋር ቢያንስ ተተኪ ስፖርተኞችን ለ B ም ሆነ ለ A ማየት የሚችልበት አጋጣሚ ቢኖር ማለት ነው። ሁሌም ቅሬታ ስለሚነሳ ማለት ነው ከወጣቶቹ ማለት ከተጫዋቾቹ። ስለዚህ ይሄ ቢያንስ ለሀዲያ ሆሳናም ለ B ቡድኑም ጭምር መጥቶ ቢታይበት የሚል ሁኔታ ስላለኝ ታች ወርዶ ቢሰሩበት።
አዎ፣ በጣም ብዙ ልጆች አሉ። ምናልባት ከዛ መጥተው ያላዩ፣ አሁን ያልታዩ፣ አሁን ብዙውን ጊዜ ለዋንጫ ለፍጻሜ ምናምን ሲደርሱ ነው የሚታዩት እና አሉ አሁን ጥሎ ማለፍ ላይ ምናምን የወደቁ ብዙ ልጆች አሉ እና እነሱን ደግሞ ከዛ መጥተው መጀመሪያ ላይ ቢያዩዋቸው ምናምን ጥሩ እድል ይኖራቸው ብዬ ተስፋ አድርጋለሁ።
አንደኛው ተተኪ ወጣቶችን ለማውጣት ወይም ተተኪ ስፖርተኞችን ለማውጣት ቀደም ሲል አምና ለምሳሌ የነበሩ C ቡድን የነበሩ ወደ B ቡድን፣ B ቡድን የነበሩ ወደ A ቡድን ተተኪዎችን እያመረቱና ጥሩ አፍቃሪ ስፖርት አፍቃሪዎችም እንደነበሩ፣ ጥሩ አሰልጣኞችም በግል ምንም ሳይከፈላቸው ማለት ነው። ለምሳሌ እንደና ጆሴ ሞሪኖ፣ ጆርሲ ነው የምንለው፣ ሞሪኖ ነው የምንለው፣ እንደነሱ ያሉ እነ ተሜ አሁን የሚታዩት እነ መለሳ ወጣቶችን ከሌላ ቦታ ሰብስበው በሶስት category መድበው እያጫወቱና ለዚህ ደረጃ ያበቁት። ለምሳሌ አሁን ሰለሜ team ከ C ነው ወደ B A የተቀየረውና ጥሩ አጋጣሚ መሆኑን ነው የተረዳሁት። ሾኔ አካባቢ ያለው talent በእውነት እነዚህ ስፖርተኞች እስከ ሀዲያ ዞን ስፖርት ክለብ ሄዶ ከዛም ደግሞ የሀዲያ ዞን ወጣቶችና ስፖርት ወይም ስፖርት ክለቡ መጥቶ ከነዚህ ታዳጊ፣ ምክንያቱም ያው የሀዲያ ስም ነው የሚያስጠሩት፣ እዚህ ሾኔ ከተማ ተወስኖ የሚቀሩ አይደሉም። ያንን ለማድረግ የሾኔ ከተማ አስተዳደር ድጋፍ እያደረገ ነው። የባጀት እጥረት ቢኖርም እንኳን ባለው ኃይል ሁሉም ድጋፍ እያደረገ ስለሆነ ወጣቶችን ለማሳደግ ከዚህ ሄዶ ሀዲያ ዞንን እንዲያስጠሩ ነው ምኞታችን።
ለማግኘት ነው እንጂ እድሉም ቢያገኙ እዚህ 15ም 17ም ያ ተስፋ ላይ የሚጫወቱ ልጆች እድሉም ቢያገኙ ሁሉም ደግሞ እንትን ይላሉ ብዬ፣ እድላቸውን ቢጠቀሙ ቢያገኙ ጥሩ አቅም ያሳያሉ ብዬ ተስፋ አደርጋለሁ። እዚህ አሁን እዚህ አካባቢ ላሉ ታዳጊዎች በጣም ይጠቅማል። ምክንያቱም አለ አይደል እዚህ ተስፋ ለተስፋ ለማብቃት፣ ለታዳጊዎችን ለማብቃት በጣም ይረዳል ብዬ ነው ተስፋ የማደርገው። ታዳጊዎችን ያው ሀዲያ ሆሳዕናም ስላለ ለሀዲያ ሆሳዕናም እዚህ ከነማም አንድ ብሔራዊ ሊግ የሚሳተፍ team አለ አይደል? ያው ለእነሱም ለማብቃት ይሆናል ብዬ ተስፋ አደርጋለሁ።
ለምሳሌ ታሪኩ አብርሃም እና ኢምራሃም ባህሩ እና ሀብተወልድ አሁን ፔናልቲ miss ያደረገው ልጅ ማለት ነው እና ሶን በጣም ጎበዝ ጎበዝ ልጆች አሉ። በረኛው አሼ በጣም ጎበዝ ልጆች ናቸው። ወደፊት ከነማውን ይረከባሉ የሚል ተስፋ ያለን ልጆች ናቸው። ጎበዞች ናቸው። ጠንካራ ልጆች ናቸው።
ደጋፊ በእውነት ዛሬ እንደውም ዛሬ ልዩ ነው። ከዚህ የተለየ ነው ደጋፊ። ሰዓቱ ሳይደርስ ስፖርተኛ ገና training ሳያደርግ ነው ደጋፊ ሜዳ የሚገባው። ኃይለኛ ደጋፊ አለ። የሾኔ ከተማ አስተዳደር ደጋፊ በነገራችን በጣም ከዚህ በላይ ነው። ዛሬ እንደውም አጋጣሚ ያወደም አጋጣሚ ነው፣ በዓልም ስለሆነ የበዓሉ ድባብ ስላለ እንጂ ከዚህ በላይ የሆነ ተመልካች ነው ያለው። ለወደፊትም በዚህ የሚቀጥል ነው የሚሆነው።
አዎ፣ ደጋፊ የሾኔ by the way በጣም ደስ ነው የሚሉት። ለተጫወተው ሰው ነው የሚደግፉት። አሁን ለምሳሌ ሰለሜ የተጫወተ ከሆነ ትንሽ አንድ ነካ ነካ ካደረግ ወደ አንተ የሚገለበት ነው ስለ እንትን ደጋፊ ነውና በጣም ደስ የሚል ደጋፊ ነው ያለው።
ከዚህ ከዞን ከሚያስተናግደው ከያወዴ ውድድር ጋር ተያይዞ አንደኛ እኛ በሶስት category ነበርና ቡድኖቹ ሰፋ ያሉ ናቸው። ብዙ ስፖርተኞች ስላሉ ከተማ ውስጥ ላይ ቡድኖቹ ሰፋ ያሉ ናቸው። ከዛ አንጻር ውድድሩን በጊዜ አልጨረስንም። ያ ነው። ሁለተኛ ነገር ደግሞ ደብዳቤ የመጣልን ጊዜ አጠር ያለ ጊዜ ነው። አጠር ያለ ጊዜ ነው attach ያደረጉልን። ያን ደግሞ select አድርገን ያላወቅነውን ለምሳሌ ቡድኖችን ተጫዋቾችን select አድርገን ነው መላክ ያለብን፣ ምክንያቱም ከተማውን የሚወክል ማለት ነው። ያን እንዳናረግ ይሄኛው ውድድር አላለቀም። ከዛ ደግሞ የተመረጡ ተጫዋቾችን ለመላክ ቢያንስ አጭር ጊዜ ስለነበረን ነው ያላክነውና ቀጣይ የምናስተካክለው ነው እሱ።
ሰለሜ የሚባለው team ብዙውን ጊዜ አብረው በተደጋጋሚ እየሰሩ ነበረና የኛ ደግሞ ትንሽ ተበታትነን ነበረ። እያንዳንዱ Senior ኦች ምናምን ስለሆኑ ወደ ሌላ ቦታ ተጫዋቾችም ነበሩ። ከዚህ በፊት የምንጠቀማት ስትራቴጂ ትለየን ነበር። ከዚህ በፊት ሌላ አስተላለፍ ነበር የምንጠቀመው። እዚህ የሆነች የምታስቸግረን ልጅ ነበረች። እሷን mark በማድረግ ከዛ በኋላ ጨዋታ የእሱን ጨዋታ በማጥፋት እኛ ደግሞ ወደ ጨዋታ እየተመለስን በቃ ሙሉ ሲጀመርም እኛ በውድድሩ ላይ ወደ ሶስት አራት ጨዋታ comeback እያደረግን ነበር እየመጣን የነበረው። እኛ ለጎል ሲገባ ምንም የመደናገጥ ምናምን ነገር አልነበረም። በከፊል በጣም የ senior ልጆች ስለሆኑ ማለት ነው። እና ከዛ በኋላ በቃ ጎሉ ማስቆጠር ችለናል።
Team እንትን ያለ spirit አለ፣ አንድነት አለ፣ ተነሳሽነት አለ። ጎል ቢገባብን ከዚህ በፊትም ብዙ ጎል ገብቶብን አግብተን እያገባን ነው የመጣ ነው። ቀድሞ score ይደረግብናል፣ ከዛ እያገባን ነው የመጣ ነው። ያ የ team spirit አለ ነው እዚህ ጋር ማለት የሁሉ spirit ኡ የኛ በጣም ከፍተኛ ስለሆነ እንደምናገባ እናቅ ነበር ሁላችንም። ያ ያነሳሳው እኛም ልምዳችን ከፍርሃታችን በላይ ነው። ያ እኛ ሁሉም ጋር እዚህ ሁሉም ተጫዋች ልምድ ያለው ተጫዋች ነው። ያው ልምዱ ከፍርሃቱ በላይ ሆኖበት ነው እንጂ ያው እንደዚህ እንደ ህዝቡ ያ ቡድን እንዲበላ የሚበላ ነው የሚመስለው ሲጀመር። ሁሉም ሰው ደግሞ ግምት የሰጠው ለነሱ ነበር፣ ሁሉም ሰው ማለት ነው። ያ የኛ ልምዳችን ነው ረድቶን፣ ልምዳችን ረድቶ ከፈጣሪ ጋር ደግሞ ፈጣሪ ረድቶን ይሄን ክብር ያገኘ ነው።
አሁን ለምሳሌ የተዘጋጀው ዋንጫና ኳስ ነው። ኮከብ ጎል አግቢ፣ ኮከብ ተጫዋች ዝም ብሎ እንደዚህ game ኡ ሲያልቅ man of the match ተብሎ just ፎቶ ምናምን ብንነሳውና just ለልጆቹ ሞራል አሪፍ ይሆናል የሚል ተስፋ አለን። ለቀጣዩ አመት ደግሞ ቢሻሻል።
አዎ እንግዲህ ብዙም ይሄን ያህል የሚጋነን ነገር የለም፣ ግን ያው ዳኛ ነገር ነው እንጂ ሌላ ብዙም ያየሁት ነገር የለም። በጣም ተመችቶ ነው ጽህፈት ቤቱ በጣም እንደው ማመስገን ሁላ እፈልጋለሁ።
ውድድሩ ያው ከሞላ ጎደል አንዳንድ ክፍተቶች አሉ። ያው ዳኝነት ላይ ምን ላይ ያ ዳኝነቷን ምኗን ምኗን ቢያስተካክሉ በቃ የዳኛ እጥረት አለ። የዳኛ እጥረት እና ዳኝነት ደግሞ ዳኛ ደግሞ አሪፍ አሪፍ ዳኞች የሉ። እነሱን ቢያስተካክሉ normal ውድድር አሪፍ ውድድር ነው ብዬ ተስፋ
መጀመሪያ ለዚህ ድል እንግዲህ ያደረሰን ፈጣሪ ይመስገን። በመቀጠል ደግሞ በጣም የምንወደው coach ኣችን አለ፣ ተመስገን አበጋዝ ይባላል። እንግዲህ ያው ተቃራኒ ነበር አሁን ራሱ እና ኳስ ምናምን ሳይሰስት እኛ በጠየቅን ሰዓት ሁላ ከሱ አስቀድሞ ምናምን ነበር የሚሰጠና በጣም ነው የማመሰግነው። እና ኤኬ ትራቭል አለ እንግዳ ወርቅ ከበደ የሚባል የኛው ስፖንሰራችን ነው እና እሱንም በጣም ልናመሰግነው እንወዳለን። እና ጽህፈት ቤቱንም በጣም ለዚህ ደማቅ ውድድር አደረጉልን በጣም እናመሰግናለን።
በመጀመሪያ ያው የሾኔ ከተማ ስፖርት ጽህፈት ቤቶች የስፖርት ጽህፈት ቤትን ማመስገን ፈልጋለሁ። ያው እነሱ ናቸው ያው ይሄን ውድድር አዘጋጅቶ ያው እንደዚህ ተጫውተን እንደዚህ እንትን እንድንታይም ያደረጉት እነሱ ነው። በመጀመሪያ እነሱን ማመስገን ፈልጋለሁ። ሲቀጥል ደግሞ ያ የመላ የሾኔ ህዝቦችን ማመስገን እንፈልጋለን። ያው ድጋፋ ምንም ቢሆን አንዳንድ ድጋፋቸው ከኛ አልተለየም። ያው ያበረታቱናል፣ ይደግፉናል። ስንሰራ ምናምን መጥተው ይደግፋሉ። የዚህ የባደባቸው ህዝብ ማለት። ሶስተኛ ማመስገን የምንፈልገው ደግሞ ያ ወንድማችን ኤኬ ትራቭል ወንግዳ ወርቅ ከበደ ያ ከጎናችን አልተለየም። በሚያስፈልጉ ነገር በትጥቅ በመለያ በሁሉም ነገር ያው እኛን ሲረዳ ነበር። እዚህ እንድንደርስም የረዳን ከእግዚአብሔር በታች እሱ ነው። መለዮችንም ምኖችንም gift እያደረገልን ነበር። ያ እሱን ነው ማመስገን የምንፈልገው ወንድማችን ነው፣ አብሮ አደጋችን ነው።
እንኳን ለአወዴ በዓል አባቴ እናቴ፣ በተረፈ ለሾኔ ማህበረሰብ ለደጋፊዎቼ እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁ።
ሀዲያ ህዝብንና የመላው ኢትዮጵያ ህዝብን ያው ቤተሰቦችን እናንተንም ስፖርት ጽሕፈት ቤትንም ሁሉንም ማለት ፈልጋለሁ።
መላው ለሀዲያ ህዝብ እንኳን አደረሳችሁ ማለት ፈልጋለሁ።
እንኳን አደረሳችሁ መልእክት የሚያስተላልፈው ለአሰልጣኞች፣ ለዚህ እነዚህን ወጣቶች ላበቁ እንደና ጆሲ ሞርኖ፣ ዮሴፍ፣ እንደና ተመስገን፣ እንደና ድንቅኔ፣ እንደና ማነው በቃ አሁን ስማቸው እንደው ባልጠቅስም ወጣቶች በእውነት ወጣቶችና ስፖርት ጽሕፈት ቤትን በጣም thank you ማለት እፈልጋለሁ። ምክንያቱም በየቀኑ ከዚህ ከህብረተሰቡ ጎን አይለዩም። እኔ ማስተላለፍ የሚፈልገው መልእክት አጠቃላይ ለስፖርቱ ህብረተሰብና ለስፖርት አፍቃሪያን ወጣቶች ለእናንተም ጭምር ይሄን ለህዝብ አገልግሎት የሚታውሉ ለሀዲያ ቲቪ የምታቀርቡት ቀደም ብዬ ለእናንተ ምስጋናዬን ማቅረብ እችላለሁ። ቀጥሎ ደግሞ የሾኔ ከተማ አስተዳደር ከንቲባ ለዚህ ድጋፍ አድርጎ ይህንን ስፖርት አንቀሳቅሶ ለዚህ ለህዝብ ለተመልካችና ለውጤት ያበቃው ዛሬ ለፍጻሜ ዋንጫ ያበቃውን ሾኔ ከተማ አስተዳደርን በጣም thank you ማለት እፈልጋለሁ። የስፖርቱን ማህበረሰብ ደግሞ ደጋፊ ከሌለ ስፖርት ምንም ዋጋ የለውም። ተመልካች ከሌለ ስፖርት ዋጋ የለውም። እንደውም አንዳንድ ጊዜ በስሜት ሮጦ ነው ሜዳ ውስጥ የሚገቡት። ስለዚህ የጸጥታ አስከባሪዎች ፖሊሶች ከጎን አይለዩም። ጨዋ ተመልካች ያለበት ጨዋ ህዝብ ያለበት ስለሆነ በአጠቃላይ ለስፖርቱ ማህበረሰብ ለሀዲያ ዞን ስፖርትና ባህል ለእናንተም ጭምር ለአጠቃላይ ህብረተሰብ መልዕክት ማስተላለፍ ፈልጋለሁ።
እንደኛ ከተማ ያው ህብረተሰቡ የሚታወቅ ነው። ስፖርት ህዝባዊ መሰረት እንዲኖረው አድርገን ነው እየሰራን ያለ ነው። ከዛ ውጭ ደግሞ መንግስትም ከመንግስት ቋት አላቀን ወደ ህዝብ ተሳትፎ አንተን ነው ይሄን ከመንግስት ቋት ምንም ሳይኖር ነው፣ በህብረተሰብ ተሳትፎ ነው ያካሄድነው ማለት ነው። ይህንን መላውን የሾኔ ከተማ ስፖርት አፍቃሪያንን፣ የሾኔ ከተማ ስራ አስፈጻሚን፣ አመራሩን፣ ተጫዋቾችን፣ ተሳታፊዎችና ዳኞችን፣ ውድድር አዘጋጅና ስነ ስርዓት ኮሚቴዎችን በጣም ነው አመሰግናቸው። ሁለተኛው ደግሞ ያወደን እያከበርን ነው። ሌላ ደግሞ ምንድነው የክረምት ውድድር ያወደ ካፕን ደግሞ ፍጻሜ ነውና በዚህ እንኳን አደረሳችሁ የሚለው ለክቡር ከንቲባ ለአበራ ባዶሬ፣ ለባለቤቴ ፋጡማ ከማል፣ ለቤተሰቦቼና ለጓደኞቼ እንኳን አደረሳችሁ ማለት ፈልጋለሁ።
Abaye afisuko hadiyi ugudina, abaye afisuko hadiyi ugudina, asho asho uyina tombor tankinsona, asho asho uyina tombor tankinsona. Kale fir kalata fir gadiri fir firi fir dachei fir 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 butoma fir. Yaode yaode yaoda yayane hadi osane ondei lemane olei solane adam shashokane erbada wachane abba kambatane adilam dongane indagan shadgadane bar masmasane ባዶሞቾሳኔ ሐሰን ቀቤናኔ ሀላም ሊቢዳኔ ያሆዴ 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 እያንቺካኤ ኤስካሱ ኡላ ቤሸኒ አፎዮ ሰዊቱ ኡላ ሳጋሪ ሙሮዮ ኢኮኔ ዋሮኔ አቡሌ ቦቃ አቦይ ላልቦራ በደንዶ ሚሻ ባሌ አንኩዱሳ ቆቆኒ ጎተራ በቆይ ፌላአ ደቀያ ሙሬና አንፎይ ፈራዶ እያንቺካኤ።
ተመልካቾቻችን፣ በሀዲያ ዞን ሾኔ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ለአንድ ወራት ሲካሄድ የነበረው የያሆዴ ካፕ ውድድር መስከረም 3 መጠናቀቁ ምክንያት በማድረግ ሀዲያ ስፖርት በስፍራ ተገኝቶ ያሰናዳውን ፕሮግራም ተከታትለን ተመልሰናል። አሁን ፕሮግራሙ ጥሩ እንደነበረና ያየናቸው መልካም ነገሮች እንዳሉ፣ ተመልካቾችም ውድድሩ መልካም እንደነበረ፣ ብዙ ወጣቶችን ያዩበት ውድድር እንደነበረ መልእክትም ጭምር አስተላልፏል። ወጣቶችና ስፖርት ጽሕፈት ቤቱ ኃላፊው።
አዎ፣ መልእክቱ ያው ሀዲያ ሆሳናን ይመለከታል። በዋነኝነት ቅድምም ፕሮግራሙን ከመጋበዛችን በፊት ያወራነው ነገር ነው። ሀዲያ ሆሳዕና ለሾኔ ከተማ ብቻ ሳይሆን ሌሎች አካባቢ ያሉ talent ኦችንም በደንብ ዘልቆ መመልከት ይገባዋል የሚለው መልእክት ነው በዋነኝነት ያነሳው ማለት ነው። ከዚህ ጋር በተያያዘ ሀዲያ ሆሳዕና በርካታ ተጫዋቾችን በሙከራም የተለያዩ እድሎችን እንደሚሰጥ ይታወቃል። በዘንድሮ ውድድር ላይ ደግሞ ሾኔ ከተማ በያሆዴ ካፕ ላይም መሳተፍ አልቻለም ነበር። ወጣቶችና ስፖርት ጽሕፈት ቤቱ የራሱን ምክንያት ማስቀመጥ ችሏል። ይሄ ደግሞ ምናልባት ባለፈው ሳምንት በነበረው የያሆዴ ካፕ መዝጊያ ላይ እንደሰማነው ሀዲያ ሆሳዕና ለራሱ የሚሆኑ ተጫዋቾችን ከዛ ውድድር መውሰድ ችሏል። ሾኔ ከተማ በዚህ ውድድር ላይ በጥቂት መልኩ የተጎዳ ነው። ከበጀት ከተለያዩ ጉዳዮች ጋር በተያያዘ ሾኔ ከተማ በዚህ ውድድር አለመሳተፉ ነበር ቀደም ሲል ከዞኑ ወጣቶችና ስፖርት መምሪያ ያገኘነው መረጃ የሚያመላክተው። ከ schedule ጋር በተያያዘ ደግሞ መቅረታቸውን ነው ከወጣቶችና ስፖርት ከሾኔ ከተማ ልንሰማ እየቻልነው ማለት ነው። በዚህ መካከል ላይ በጀትም schedule ም እየተባለ የሚጎዳው ዞሮ ዞሮ ስፖርተኛው ነውና ከዚህ ጉዳይ ጋር በተያያዘ የስፖርቱ አመራሮች በደንብ ትኩረት ቢያደርጉ፣ አንድ ውድድር ላይ አንድ ተጫዋች ራሱን ቢያሳይ ነገ ሕይወቱን የሚለውጥበትን ለሀገርም እንዲሁም ደግሞ ለአካባቢውም የሚጠቅምበት ነገር ሰፊ ነው ማለት ይቻላል። ሆሳዕና ከተማ አስተዳደር ምናልባት 2014 ላይ ያንን ውድድር ባያዘጋጅ ኖሮ ብሩክ ማርቆስ የሚባለውን ተጫዋች በኢትዮጵያ ፕሪሚየር ሊግ ላይ ስሙን ላንሰማ እንችል ነበርና ውድድሮች ከጊዜ ወደ ጊዜ ታዳጊዎችን ከማየት አንጻር ብዙ መልእክት አላቸው። የሾኔ ከተማውን ግን ለየት የሚያደርገው ምንድን ነው? አሁንም ከእድሜ category ጋር በተያያዘ በጥራት እየተሰራ ስለሆነ ቢያንስ ሀዲያ ሆሳዕና ትኩረት ሊሰጠው ይገባል የሚለው እንደ ሀዲያ ስፖርትም መልእክታችን ነው።
እንደነ ናትናኤል ሞገስ ያሉ ተጫዋቾችን የተገኙት ከሾኔ ወክለው መጥተው በአዋዴ ካፕ በነበራቸው ተሳትፎ ወደ ሀዲያ ሆሳዕና ወጣት ቡድን በመግባት ከዛም በኋላ ባለፈው ዓመት ይታወቃል ናትናኤል ዳንኤል ሀዲያ ሆሳዕናን በወሳኝ ጨዋታዎች ላይ በግራ መስመር ተከላካይነት ገብቶ ሲያገለግል እንደነበረና በ2018 ዓመት የኢትዮጵያ ፕሪሚየር ሊግ ላይ ከሀዲያ ሆሳዕና squad ውስጥ ካሉ ተጫዋቾች ውስጥ አንዱ ከሾኔ ከተማ የአዋዴ ካፕ ተገኝቶ ሆሳዕና ላይ በነበረው ውድድር የታየው ናትናኤል ሞገስ ነውና በአጠቃላይ እንደዚህ አይነት ተጫዋቾች ሊኖሩ እንደሚችሉ እኛም ሜዳው ላይ ተገኝተን በተመለከትንበት ወቅት ጥሩ talented የሆኑ ልጆችን አይተናል። ብዙ ከተማ አስተዳደሩ ወይም ወጣቶችና ስፖርት ጽሕፈት ቤቱ ልጆችን በምንም አይነት መንገድ ልኮ እንደዚህ አይነት ውድድር ላይ እንዲሳተፉ ማድረግ ዋነኛ ዓላማው ሊሆን እንደሚገባ ጭምር በዚህ አጋጣሚ ምክንያት መደርደር አያስፈልግም። Schedule already የሀዲያ ዞን ወጣቶችና ስፖርት ብዙ ጊዜ መች እንደሚያዘጋጅ ይታወቃል። ከነሐሴ 20 በኋላ እስከ ጳጉሜ 4 እና 3 ላይ ውድድሮች እንደሚጠናቀቁ ይታወቃልና ይሄ አዲስ ነው ብዬ አላስብም። ለወጣቶችና ስፖርት ጽሕፈት ቤቱ ይህንን ጠብቆ ውድድሮችን ማካሄድና ልጆችን የተሻለ እድል እንዲያገኙ ማመቻቸት የተሻለ ነው ብዬ አስባለሁ። ቅድም ወጣቶችና ስፖርቱ ያስተላለፈው ለሀዲያ ሆሳዕና መልእክት ላይ መጨመር የምፈልገው አንድ ሀሳብ አለ። የሀዲያ ሆሳዕና ስራ አስኪያጅ አቶ አባተ ተስፋዬ ሀዲያ ስፖርት ላይ መጥተው ባወሩበት ወቅት በዚህ ክረምት፣ ባለፈው ክረምት ማለት ነው፣ በእድሜ እርከን ላይ የተለያዩ ቦታዎች ላይ talented area የሆኑ አካባቢዎች ላይ በእድሜ እርከን ቡድኖችን ባለሙያዎችን እየሰጠን፣ እያዘጋጀን፣ ኳሶችን እየሰጠን፣ እየተከታተልን ተጫዋቾች እንዲበቁ እናደርጋለን የሚል ሀሳብ አለ። እሱ በደንብ መሰራት እንዳለበትም ጭምር ያየንበት ነው እና ሾኔ ላይ ብዙ talented የሆኑ ልጆች አሉ። በራስ ፍላጎት በጣም የሚንቀሳቀሱ talent፣ በጣም ብዙ ትጉ አሰልጣኞችም ጭምር የተመለከተ ነው። ምንም አይነት ተስፋ ብዙ እየተመለከቱ ሳይሆን ማለት ልጆች ቶሎ ቶሎ የሚወጡላቸው አካባቢ አይደለም፣ ይታወቃል። ከ90ዎቹ ጀምሮ ምናልባት ሀዲያ ስፖርት ሾኔ አካባቢ ላይ ያለን talent ለምንድን ነው ብዙ ጊዜ ወጥቶ ማይጠቀሙት፣ ልጆች ያለውን ነገር ለምንድን ነው የማይጠቀሙት የሚል አንድ ፕሮግራም እንደሚሰራ ቃል እገባለሁ። ግን በአጠቃላይ ይህንን ነገር መስራት እንዳለባቸው ክለቡም ጭምር በእድሜ እርከን አሁን ለምሳሌ ጃጁራ ጥሩ talent አለ ከተባለ እዛ አካባቢ ክለቡ ቀርቦ ፕሮጀክቶች ላይ አሰልጣኞችን ቀጥሮ ማሰራት እንዳለበት፣ ሾኔም እንደዛው፣ ሆመቾም እንዲህ እያለ እየሰፋ ክለቡ በአጠቃላይ ዞናዊ መሆን እንዳለበትም ጭምር በዚህ አጋጣሚ ሀዲያ ስፖርት መልእክቱን ያስተላልፋል። ከሰዓት አንጻር ወደ ሌላ ፕሮግራም እናምራ።